ሰዎች ይህን ስሜት ሲሰማቸው ብዙ ጊዜ ምንድነው የሚያደርጉት? የተለያዩ መድኃኒቶችን ይወስዳሉ። የህመም ማስታገሻዎችን፣ በተለይ የሆድ ቁርጠት ወይም የተለያዩ የህመም ማስታገሻዎችን ይወስዳሉ። ዝም ብሎ በፋርማሲ ውስጥ በየትኛውም ፋርማሲ የሚገኙ መድኃኒቶችን ለማስታገስ ብሎ ይወስዳሉ። እነዚህ መድኃኒቶች ምንድን ነው ችግራቸው? የህመም ማስታገሻነቱ ወይም ህመም ማስታገሱ ችግር የለውም እንዳጠቃላይ፣ ግን ሐኪም ከማየቱ በፊት፣ ሆስፒታል ከመምጣቱ በፊት እነዚህ የህመም ማስታገሻዎች በሚወስድበት ሰዓት ትክክለኛ ያልሆነ የህመም ስሜት መቀነስ ይኖራል። ስለዚህ ሐኪሙ ጋር ሲመጣ መጀመሪያ የነበረው የህመም ስሜት ይቀንሳል። ይሄ ምንድን ነው የሚያስከትለው? አይ ተሽሎኛል በቃ ይሄ ማለት ድምዳሜ ላይ አንዳንዴ ይደርሳሉ። ትንሽ ሲሻላቸውም ወደ ሕክምና ቦታ ሳይመጡ በቃ ተሽሎኛል ብሎ ቤታቸው ውስጥ የመቆየት ድምዳሜ ላይ ይደርሳሉ። ይሄ ግን የህመም ስሜቱን ለጊዜው ቀነሰ እንጂ ከውስጥ ያለው የህመሙ process እየቀጠለ ነው ያለው። Just ለሰውየው የሚሰማውን ስሜት ብቻ ነው የቀነሰው እንጂ በሽታውን አይደለም ያዳነው። ስለዚህ ሐኪም ቤት መጥቶ ሐኪም አይቷቸው በሽታቸው ታይቶ ሳይረጋገጥ የህመም ማስታገሻ መስጠት ለእንደዚህ አይነት ህመም ላላቸው ሰዎች አይመከርም። ይሄ ለአንጀት መዘጋት ብቻም ሳይሆን ለማንኛውም አጣዳፊ ለሆነ የሆድ ህመም ላላቸው ሰዎች እንደዚህ አይነት የህመም ማስታገሻ በየፋርማሲው ገዝተው መውሰድ አይመከርም። ግን ሆስፒታል መጥቶ ታክሞ ማለት ተመርምሮ በሽታቸው ከታወቀ በኋላ ኦፕሬሽን የሚደረጉ ከሆነ ወደ ኦፕሬሽን እስኪሄዱ ድረስ እነዚህ መድኃኒቶች ለጊዜው ለማስታገስ ልንሰጥ እንችላለን። ስለዚህ በየፋርማሲው የህመም ማስታገሻዎችን ወስዶ መዋጥ አይመከርም ማለት ነው። Okay፣ ስለዚህ ከዚህ ጋር ተያይዞ አሁን ሌላው ምንድነው? እንዴት ነው የምናክመው? ህክምና ውስጥ ምንድን ነው? አንድ ሰው ሲመጣ ምን አይነት ህክምና ነው የሚሰጠው የሚል ጥያቄ አለ። ስለዚህ አንድ patient ወይም አንድ ታማሚ በአንጀት መዘጋት ወይም በአንጀት መታጠፍም አንዱ ምክንያት ነው። ከዛ ጋር ተያይዞ ሆስፒታላችን ሲመጣ ምርመራ ይደረግለታል። History የምንለው ወይም የበሽታው አይነት ለማወቅ የሚጠየቁ ጥያቄዎች አሉ። Physical examination ወይም ሙሉ የሰውየው ከ vital sign፣ የደም ግፊቱ፣ የልብ ምቱ፣ ትኩሳት እና የሆዱ ምርመራ ይደረጋል በዶክተሮች ማለት ነው። ከዚህም ጋር ተያይዞ የራጅ ምርመራም ሊደረግለት ይችላል። የሆድ ራጅ ይነሳል። ስለዚህ ምክንያቱ በዛ ለማወቅ ማለት ነው። ከዛው ጋር ተያይዞ ይሄ እንግዲህ ሕክምናው ለማወቅ ወይም የሚያስፈልገውን ነገር ለማወቅ የምንሄድበት መንገድ ነው ማለት ነው። ከዛ በኋላ ምንድነው የምናደርገው? የአንጀት መዘጋት ሲኖር ብዙ ጊዜ ምንድነው የሚፈጠረው? ትውከት ይኖራል። ፈሳሽ ወደ ሰውነታችን ውስጥ እንዳይገባ ያደርጋል። በቂ ፈሳሽ አንወስድም። በዛ ምክንያት ሰውነታችን በጣም በከፍተኛው ደረጃ የፈሳሽ እጥረት ይኖረዋል። በዚህ ምክንያት እኛ መጀመሪያ የሚደረገው ነገር ምንድን ነው? በግሉኮስ መልክ ፈሳሽ እንሰጣለን። በግሉኮስ መልክ ፈሳሽ ይሰጣል ማለት ነው። ከዛ በተጨማሪ ቱቦ በአፍንጫ ወደ ጨጓራ ገብቶ ሆዳችን ውስጥ ተዘግቶ እዛው የተሰበሰበውን ነገር በቱቦ መልክ ወደ ውጭ እናወጣለን። Catheter ሊደረግለት ይችላል። የሽንት መጠኑን ለመለካት ኦፕሬሽን የሚደረግለት ከሆነ የሽንት ቱቦ ወይም catheter ገብቶለት ሽንት መጠኑ ይታወቃል ማለት ነው። ከዚህ ጋር ተያይዞ አንቲባዮቲክሶች ወይም መድኃኒቶች፣ በደም ስር የሚሰጡ መድኃኒቶችን ይሰጣል። ይሄ የድንገተኛ ክፍል ውስጥ የሚደረግ ሕክምና ነው። ከዚህ በኋላ patient ኡ ወይም ታማሚው የደም ግፊቱ ሲስተካከል፣ በቂ ሽንት ማውጣት ሲጀምር ወደ ቀጣዩ የሕክምና ክፍል እንሄዳለን ማለት ነው። ስለዚህ ቀጣይ ምን ያስፈልገዋል? የአንጀት መታጠፍ በዋናነት ሕክምናው ምንድን ነው? ኦፕሬሽን ነው። የሆድ ኦፕሬሽን ተደርጎ ያ የአንጀት መዘጋት ያለበት ቦታ ታውቆ በኦፕሬሽን መውጣት አለበት። ኦፕሬሽን ውስጥ ሆድ ተከፍቶ ውስጥ ያለው ችግር ታውቆ መስተካከል አለበት።
ግን ይሄ ነገር ሁሉም ሰው ላይ ይደረጋል ወይ ኦፕሬሽን ስንል የተወሰኑ ምክንያቶች ያለ ኦፕሬሽን የሚታከሙበት መንገድ ሊኖር ይችላል። እሱ ምንድን ነው? ሰው ለምሳሌ የአንጀት መዘጋቱ የመጣው በቅርብ ጊዜ ኦፕሬሽን ተሰርቶለት ከሆነ፣ ያ ሰው ለምሳሌ ከአንድ ወር ውስጥ ኦፕሬሽን ተሰርቶለት ከሆነ በአፍንጫ በኩል በሚገባው ቱቦ ምክንያት ቱቦ ገብቶለት በዛ ሊታከም ይችላል። ሌላው ደግሞ ቅድም መጀመሪያ ስናነሳ እንደነበረው በከፊል የተዘጋ አንጀት ከሆነ ቱቦ ገብቶለት ለተወሰነ ጊዜ ማየት እንችላለን ማለት ነው። ግን ይሄ ማለት ኦፕሬሽን በሙሉ አያስፈልገውም ማለት አይደለም። ቱቦ አስገብተንለት ለትንሽ ጊዜ እናየዋለን። ለውጥ አለው ወይስ የለውም የሚለውን የተወሰነ ሰዓት ሰጠን እናያለን። ግን በዚህ ሰዓት ውስጥ ምንም አይነት ለውጥ ማይታይበት ከሆነና ህመሙ እየባሰበት የሚሄድ ከሆነ አሁንም ወደ ኦፕሬሽን ክፍል ነው የምንሄደው ማለት ነው። ኦፕሬሽን ውስጥ ምንድን ነው የሚሰራው የሚለውን ስናይ እንደየ ምክንያቱ ይለያያል። እንደ ምክንያቱ ይለያያል። ምክንያቱም የአንጀት መታጠፍ ከሆነ የታመመው አንድ ሰው ያ የታጠፈው አንጀት ተፈቶ ወደ normal ቦታው ይመለሳል ማለት ነው። ሌላው እርስ በርስ መያያዝ ከሆነም ያ እርስ በርስ የተያያዘው ይላቀቃል። Hernia ከሆነም ያ hernia ወደ ቦታው ተመልሶ ይሰፋል ማለት ነው። Okay፣ ሌላው ጥያቄ ሊሆን የሚችለው የአንጀት መታጠፍ በጊዜ ካልታከመ ወይም በጊዜ ወደ ሆስፒታል ካልመጣ ምንድን ነው የሚፈጠረው ወይስ መጨረሻውስ ምንድን ነው የሚሆነው የሚል ነው። ስለዚህ ዋናው መታሰብ ያለበት እዚህ ጋር የአንጀት መታጠፍ ገዳይ በሽታ ነው። ያው ገዳይ ከምንላቸው በሽታዎች ውስጥ አንዱ ነው። የሚገለው ግን መቼ ነው? በጊዜ ካልታከመ፣ በጊዜ ወደ ሆስፒታል መጥቶ ሕክምናውን ካላገኘ ገዳይ ነው የሚሆነው። ምንድን ነው የሚፈጠረው? አንድ አንጀት ተዘጋ ካልን ወይም እርስ በርስ መጠማዘዝ ሊሆን ይችላል። በተለያዩ ምክንያቶች አንጀት ሲዘጋ ምንድን ነው የሚሆነው? ወደዛ ወደ ተዘጋው የሚሄደው የደም supply ወይም blood supply ወይም ደም አያገኝም ማለት ነው። የተዘጋው ቦታው የደም ስሮቹ ይዘጋሉ ማለት ነው። በዛ ምክንያት ምንድነው የሚፈጠረው? ያ በ obstruction ኑ ወይም በመዘጋቱ የተጠቃው አንጀት ወደ gangrene ነት የተቀየረ ይሄዳል። ምክንያቱም የደም ፍሰቱን ባለማግኘቱ ወደ gangrene ይቀየራል ማለት ነው። ከዛ እየቆየ አንጀቱ ይፈነዳል። ስለዚህ ወደዛ ወደ gangrene ሲቀየር ምንድን ነው ኢንፌክሽን ወደ ሙሉ ከአንጀታችን ውጭ ላይ ባለው የሆዳችን ክፍል ውስጥ ይሰራጫል ማለት ነው። ወይም ምንድነው የምንለው በሕክምና peritonitis የምንለው አደገኛ የሆነ ክስተት ይፈጠራል። Peritonitis ምንድን ነው? አንጀት already ሲሞት ወይም gangrene ሲፈጠር ኢንፌክሽን ወደ ውጭ ከአንጀት ውጭ እና ባክቴሪያዎቹ ሙሉ ሆዳችንን ኢንፌክሽን እንዲፈጠር ያደርጋሉ። በዛ ምክንያት ሆድ እንደ ቁስለት ይሰማል። በትንፋሽ ስንተነፍስ ሆድ እንደ ልቡ አይንቀሳቀስም። ህመሙ ቅድም እንደ ቁርጠት አይነት ህመም ወደ ከፍተኛ ወደሆነ ምንም አፍታ ወይም እረፍት የማይሰጥ አይነት severe የሆነ ህመም ይሰማቸዋል። ከዛም ጋር ተያይዞ ደግሞ ያ ኢንፌክሽን ሆድ ውስጥ ያለው ኢንፌክሽን ወደ ደም ስራችን ወደ ደም በመግባት ሙሉ የሰውነታችንን የደም ዝውውር ውስጥ በመግባት ሙሉ ሰውነታችንን ሊበክለው ይችላል። እሱ ምንድነው sepsis የምንለው በሕክምናው ሙሉ የኢንፌክሽኑ ሙሉ ሰውነታችንን ይበክለዋል ማለት ነው። ከዚህም ጋር ተያይዞ የልብ ምታችን በጣም ይጨምራል፣ የደም ግፊታችን ይጨምራል። ከዛም ጋር ተያይዞ የነጩ የደም ሴል የምንለው ወይም WBC የምንለው በጣም በከፍተኛ ደረጃ ይጨምራል። በዚህም ጊዜ በዚህም ሰዓት በጊዜው ካልታከመ ምንድነው የሚፈጠረው?
የተለያዩ የሰውነታችን ክፍል ውስጥ ያሉ ኦርጋኖች ኩላሊት፣ ልብ፣ ሳምባ፣ አይምሯችን በእነዚህ ኢንፌክሽኖች እና shock ወይም በዚህ በ sepsis ኡ ወይም በ shock ኡ በጣም ይጎዳና ሰዓት በሄደ ቁጥር ስራቸውን እየቀነሱ እየቀነሱ እየሄዱና መጨረሻ ላይ ለሞት የሚያጋልጥ ችግር ላይ ይወድቃሉ ማለት ነው። በዚህ ምክንያት የአንጀት መዘጋት በጊዜው ካልታከመ እስከ ሞት ድረስ የሚያደርስ ትልቅ ችግር ውስጥ ሊያስገባን ይችላል ማለት ነው። So ወደ ሞት ያደርሳል ብለናል። ስለዚህ በጊዜ ካልታከመ ወደ ሞት እስከ ሞት ድረስ የሚያደርስ ችግር ይፈጠራል። ምን ያህል ሰው ላይ የሞት ችግር ሊፈጠር ይችላል ብለን ስናይ አሁን ስናወዳድረው በጊዜ መጥተው የታከሙ ሰዎች እና ቀናት ቆይቶ አንጀታቸው ወደ gangrene ተቀይሮ አሁን ያልናቸው የኢንፌክሽን ወይም peritonitis ችግር ውስጥ ገብቶ የሚመጡ ሰዎች የሞት ደረጃቸው በጣም የተለያየ ነው። አንድ ሰው በ24 ሰዓት ውስጥ ለምሳሌ መጥቶ ወይም አንጀቱ ወደ gangrene ከመቀየሩ በፊት ወደ ሆስፒታል መጥቶ በጊዜ ሕክምና ካገኘና ኦፕሬሽን ከተሰራለት የመሞት ምጣኔው ከ5% ያነሰ ነው። ከ3 እስከ 5% ያነሰ ነው። ከ100 ሰው ውስጥ ከአምስት ሰው በታች ሊሆን ይችላል የሞት እንትኑ ማለት ነው። ምክንያቱም ኦፕሬሽን ሲደረግ ሞት በህመሙ ብቻ ሳይሆን በተለያዩ ምክንያቶችም ሊፈጠር ስለሚችል በጊዜ መጥቶ ከታከመ በጣም የሞት chance ኡን ወይም እድሉን በጣም ይቀንሰዋል ማለት ነው። ግን ከቀናት በኋላ ወደ gangrene ነት ተቀይሮ ከመጣ የመሞት ምጣኔው በጣም በከፍተኛ ደረጃ ነው የሚጨምረው። ከ30 እስከ 35% የሚሆን የመሞት እድል ይኖራቸዋል። እነዚህ sepsis ውስጥ ገብቶ peritonitis develop አድርጎ ወይም develop አድርጎ የሚመጡ ታካሚዎች የመሞት መጠናቸው በጣም በከፍተኛ ደረጃ ነው የሚጨምረው ማለት ነው። ስለዚህ እንደዚህ peritonitis develop አድርጎ ሲመጡ ሕክምናቸውም ተመሳሳይ ነው። Almost የምንሄደው መንገድ አንድ ነው ከመጀመሪያዎቹ ጋር። ግሉኮስ መስጠት፣ ቱቦ ማስገባት፣ የሽንት catheter ማስገባት፣ ይህን ሁሉ ከተደረገ በኋላ በአስቸኳይ ወደ surgery ክፍል ይገባሉ እነዚህ ሰዎቹ ማለት ነው። ስለዚህ ኦፕሬሽን በሚደረግበት ሰዓት ላይ የሞተው አንጀት ተቆርጦ መውጣት አለበት። Already ውስጥ ላይ የገባው ኢንፌክሽን የፈጠረው የሞተ part ካለ ወይም የሞተ የአንጀት ክፍል ካለ ያ ነገር ተቆርጦ ይወጣና አንጀት እርስ በርስ ጤነኛ የሆነው አንጀት ይሰፋና ወደ normal function እንዲመለስ ይደረጋል ማለት ነው። አንዳንዴ በጣም ከፍተኛ ጉዳት ላይ ደርሶ ከሆነ ሰው ከመጣ ከኦፕሬሽን ክፍል በፊት even በጣም ብዙ organ ኦች sepsis ኡ፣ shock ኡ በጣም ከፍተኛ ደረጃ ላይ ደርሶ ከመጣ even ኦፕሬሽን ደረጃ ላይደርስ ይችላል። አንድ ሰው በጣም ቆይቶ ከመጣና ማዳን የማይቻል፣ በኦፕሬሽንም ማዳን የማይቻልበት ደረጃ ላይ የሚደርስ ከሆነ even ኦፕሬሽን ሳይደረግለት ኦፕሬሽን የምናስቀርበት ምክንያቶች ሊኖሩ ይችላሉ። ምክንያቱም ኦፕሬሽን ለመስራት ቢያንስ የአንድ ሰው የልብ system ኡ ወይም የደም ግፊቱ፣ የኩላሊት function ኑ ቢያንስ ደህና መሆን አለበት። ያ ነገር ደህና ካልሆነ ወደ ኦፕሬሽን ይዞ መግባት ሌላ ችግር ሊፈጥር ይችላል። ስለዚህ በጊዜ መጥቶ መታከም ያስፈልጋል ማለት ነው። ሌላው ምንድነው? ከኦፕሬሽን በኋላ የሚፈጠሩ ምክንያቶች ምንድን ናቸው ነው። ኦፕሬሽን ከተደረገ በኋላ የተለያዩ ምክንያቶች ሊፈጠሩ ይችላሉ። የተለያዩ ችግሮችም ሊፈጠሩ ይችላሉ። ከነዚህም ውስጥ አንዱ የሆድ surgery ሲደረግ ለምሳሌ አሁን ያልነው የ gangrene የሆነው የአንጀት ክፍል ተቆርጦ ድጋሜ ሲሰፋ ከትንሽ ቀናት በኋላ ያ የተሰፋው ነገር መልቀቅ ወይም ድጋሜ መፈታት አይነት ስሜቶች፣ ችግሮች ሊፈጠሩ ይችላሉ። አንዱ ችግር ሊሆን ይችላል። ሌላው ደግሞ ከማደንዘዣ ጋር ተያይዘው የሚመጡ የተለያዩ ልባችን ላይ የሚፈጠሩ ጫናዎች ሊኖሩ ይችላሉ። ሳምባችን ላይ የሚፈጠሩ ኢንፌክሽኖች ሊፈጠሩ ይችላሉ። የሽንት ቱቦ ኢንፌክሽን፣ ሊፈጠር ይችላል ሆስፒታል ውስጥ ለረጅም ጊዜ ለምሳሌ ከተኛ አንድ ሰው። ስለዚህ የተለያዩ complication ኖች ሊኖሩ ይችላሉ ኦፕሬሽን ከተሰሩ በኋላ። ግን ይሄ ነገር ግን ሁሉም ሰው ላይ የባሰ ደረጃ ላይ ያደርሳል ማለት አይደለም። ምክንያቱም አንድ ሰው surgery ተሰርቶ የሚጠቀመው ጥቅም ከነዚህ አንጻር risk እና benefit ኡን ወይም ጥቅምና ጉዳቱ ተመዝኖ ስለሆነ የሚሰራው የተለያዩ የ post operation ጋር ተገናኝቶ የሚመጡ ችግሮች ሊፈጠሩ ይችላሉ ማለት ነው። የመጨረሻው ጥያቄ የአንጀት መጣጠፍን ወይም የአንጀት መታጠፍን መከላከል ይቻላል ወይ የሚል ጥያቄ አለ። ብዙ ጊዜ የአንጀት መታጠፍ ልንከላከለው በምንችለው ደረጃ ውስጥ አይደለም ያለው። ምክንያቱም ተፈጥሯዊ ቀን በቀን ካለን የኑሮ ዘይቤያችን ጋር የተገናኝቶ የሚመጣ ነገር ስለሆነ መከላከል የምንችለው አይነት ነገር አይደለም። ምክንያቱም ወጥ የሆነ ምክንያት የለውም ወይም ወጥ የሆነ የአደጋ መንስኤ ስለሌለው ልንከላከለው የምንችለው ነገር አይደለም። ግን ምንድነው ማድረግ የሚጠበቅብን ነገር? ስሜቱ ሲመጣ ወይም ህመሙ ሲመጣ ቶሎ አውቆ በጊዜ ወደ ሕክምና ደርሶ በጊዜ መታከምን ነው የሚያስፈልገው ማለት ነው። እንደዛ ካልሆነ በጣም ችግር ከፍተኛ እስከ መሞት ድረስ የሚያደርስ አደጋ ላይ ሊያደርስ ስለሚችል ዋናው ምልክቶቹን አውቆ ራስን አውቆ በጊዜ ከፍተኛ ደረጃ ላይ ህመሙ ሳይደርስ ወደ ሕክምና ቦታ መጥቶ መታከም ያስፈልጋል ማለት ነው። Okay፣ አመሰግናለሁ።